ጳጉሜን 2 2017 ዓ.ም እሁድ ምሽት ላይ የምንመለከተው ሙሉ የጨረቃ ግርዶሽ ነው። በሙሉ የጨረቃ ግርዶሽ ጊዜ ጨረቃ ራሱ ሙሉ ነው የምትሆነው። በዚህ ዓመተ ምህረት ላይ 13ኛዋ ሙሉ ጨረቃ በኢትዮጵያ 13ኛ ወር ጳጉሜን 2 ላይ ትውላለች። ስለዚህ ፀሐይ በስተ ምዕራብ አድማስ፣ ጨረቃ በስተ ምስራቅ አድማስ ስትሆን መሬት በመሃል ትገባና ጨረቃን እንዳናይ ትከለክለናለች ማለት ነው። ይሄ ነው እንግዲህ አጠቃላይ የግርዶሽ ትርጉም። ጨረቃ አምብራ በሚባለው ጸሊም ጽላሎት ወይም ጥቁር ጥላ በሚባለው የምድር ክፍል ውስጥ ስለምታልፍ ጨረቃን ማየት አይቻልም። በከባቢ አየሩ ምክንያት እንደውም ቀይ ሆና ትታያለች። ይህ በሳይንሱ super blood moon፣ ታላቅ የደም ጨረቃ በመባል ይታወቃል።
ክስተቱ ከኢትዮጵያ አልፎ በዓለም ላይ ብዙ ሰዎች ይመለከቱታል ተብሎ እንደሚጠበቅ የገለጹ ተመራማሪው፣ በኢትዮጵያ ግን ከ12 ሰዓት ከ28 ጀምሮ እስከ 3 ሰዓት ከ11 ደቂቃ ድረስ ከከፊል ግርዶሽ እስከ ሙሉ የጨረቃ ግርዶሽ ይታያል ብለዋል።
በጣም ብዙ ቢሊዮኖች ይመለከቱታል ተብሎ እየተጠበቀ ያለ ታላቅ ክስተት ነው። 12 ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዝ ወደ ማለት ትመጣለች። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ወይም 7 ከ27 PM ላይ ከፊሉ ግርዶሽ ይጀምራል ማለት ነው። ከፊሉ ግርዶሽ ማለት ከፊል የጨረቃን ገጽ እንዳናይ በመሬት ጥላ አምብራ ውስጥ ከፊል አካሏ እያለፈ እንደሆነ ያስረዳል ማለት ነው። ልክ ከምሽቱ 2 ሰዓት ተኩል ላይ ወይም 8:30 PM ላይ ሙሉ ግርዶሹ ይጀምራል። ያን ጊዜ ጨረቃ ደም መስላ ትታያለች። ክስተቱ በጣም በጣም ደግሞ የሚጨምረው ልክ ከምሽቱ 3 ሰዓት ከ11 ደቂቃ ላይ ሲሆን በጣም በጣም ቀይ ሆና የምትታይበት ክስተት ይሄ center ኡ ላይ፣ ማዕከሉ ላይ የምትሆንበት ነው። ከዛ በኋላ እንዲህ እያለ ሄዶ ከምሽቱ 3 ሰዓት ከ52 ላይ ያው ሙሉ ጨረቃ ግርዶሽ ወይም ደም መምሰሏ ያቆማል። ማንም ሰው ማየት ይችላል።
አሁን እዚህ ላይ በደንብ አድርገን ስናስብ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት በስንተኛው ዕለት ነው? አይዟችሁ፣ በአራተኛው። እስቲ ድገሙት። በጣም ምስጢሩ እዚህ ላይ ያለ ጉዳይ ነው። በአራተኛው ዕለት የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጥ ምን መጣ? ፀሐይ። በአራተኛው ዕለት። ይሄ ምን ያመለክታል? እውነተኛው ፀሐይ ከነገደ ይሁዳ የተወለደው፣ ከድንግል የተወለደው እሱ ማን ነው? ክርስቶስ ነው አይደለም? ልክ በአራተኛው ክፍለ ዘመን ላይ መጣ። ዘመነ አበው አለፈ፣ አንድ። ዘመነ መሳፍንት አለፈ፣ ሁለት። ዘመነ ነገስት አለፈ፣ ሶስት። ዘመነ ካህናት መጣ። ስንት? ጌታ የተወለደው በስንተኛው ነው? በአራተኛው ነው። እንደገና ያዕቆብ 12 ልጆች ወልዷል። የመጀመሪያው ሮቤል ነው፣ አልተወለደም። ሁለተኛው ስምዖን ነው፣ አልተወለደም። ሶስተኛው ሌዊ ነው፣ በትሩ እንድታብብ እንድታፈራ አደረገ፣ ግን አልተወለደም። አራተኛው ማን ነው? ይሁዳ። ልክ በአራተኛው ትውልድ ከነገደ ይሁዳ ከተገኘች ከአማናዊት ምስራቅ እውነተኛው ፀሐይ ክርስቶስ ወጣ። ምስጋና ለስሙ ይሁን። ዮሴፍም በትሩ ለመልማ ክህነት ከሌዊ ወጥቶ ወደ ነገደ ይሁዳ እንደመጣ አጠየቀ። ይህን ምልክት የሰጠን ሽማግሌው ዮሴፍ ነው። ክብር ይግባው። በጣም ሌላው ጌታ የተወለደው በስንተኛው ወር ነው? አራተኛው አይደል? ስነ ፍጥረት የተጀመረበት ይላሉ። መስከረም 1፣ ጥቅምት 2፣ ህዳር 3፣ ታኅሳስ። ሐሰሰ ማለት ምን ማለት ነው? ፈለገ። እስቲ በሉ ፈለገ። ሐሰሰ ፈለገ። ሐሲሳ ሲሶት ንዑስ አንቀጹ መፈለግ። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ። አያችሁ፣ የእሱን ኮከብ በምስራቅ አይተን ለእሱ ልንሰግድ መጥተናል ብለው መሲሁን አስሰው አገኙት። ሲያገኙት ደግሞ ሽማግሌው ዮሴፍም ነበረ። ክብር ለዚህ አባት። በጣም ይገርማል፣ በጣም ይገርማል። ስለዚህ ዮሴፍ ከነገደ ይሁዳ ተወለደ። ከምን ተወለደ? ለዚህ ነው ዮሴፍን መልአኩ ምን አለው? የዳዊት ልጅ ዮሴፍ ሆይ ይለዋል። እስቲ የዳዊት ልጅ በሉ፣ ዮሴፍ ሆይ። ኢየሱስ ክርስቶስ የዳዊት ልጅ ተብሏል አይደለም? ዮሴፍም የዳዊት ልጅ ተብሏል። የዳዊት ልጅ ወልደ ዳዊትን እንዲጠብቅ ተሾመ። የዳዊት ልጅ እግዚአ ዳዊትን እንዲጠብቅ ተመረጠ። ክብር ለዚህ አባት። ምንም ልንለው አንችልም። ከአእምሮ በላይ ነው ዮሴፍ። ሌላው የመጨረሻው ዮሴፍ የተገለጠው ደብዳቤ ወይም መጽሐፍን በሚቀበል ሰው አምሳል። እስቲ መጽሐፉን በሉ እስቲ። የተቀበለ የአደራ ሰው እሱ ማን ነው? ዮሴፍ። ይህን የገለጠልን ኢሳይያስ ነው ስለ ዮሴፍ በምዕራፍ 29 ከቁጥር 11 እስከ 12 ድንግል ማርያምን በታላቅ መጽሐፍ መስሎ ማን ያሳየዋል? እግዚአብሔር ያሳየዋል። መጽሐፏን ደግሞ የሚቀበል አድርጎ ማንን ያሳየዋል? ዮሴፍን ያሳየዋል። እስቲ ኃይለ ቃሉን እናንብበው። ራእዩም ሁሉ ይላል እንደታተመ መጽሐፍ ቃል ሆኖባችኋል። ማንበብን ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟል፣ ማንበብ አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም። ግራ ያጋባል አይደል? መጽሐፏ ምን ብላለች? ታትማለች። እስቲ በሉ ስውር ናት፣ ውስጧ ቃል ተጽፎባታል። የታተመች ደብዳቤ ናት ለነቢዩ የምትታየው ጭንቅ ናት። እቺ ደብዳቤን ለማወቅ ለመመርመር እጅግ ይከብዳል እና ለአዋቂ ሰው ምኑን ይሰጡታል? መጽሐፏን። እስቲ በሉ። ከዛ እንዴት ያንብብ? ምን ስለሆነች? ስለታተመች። እስቲ በሉ እንዳትረሱ። ከዛ ደግሞ አያውቅምና ደግሞ ለሌላ ሰው እችን መጽሐፍ ኧረ እኔ ማንበብ አላውቅም ይላል። ስለዚህ ላዋቂውም ላላዋቂውም የተሰወረች መጽሐፍ ናት። ማን ትሆን? ጥሩ፣ እስቲ እንመልከታት። ያቺ ደብዳቤ ቃል የተጻፈባት መጽሐፍ ማንም ገልጦ ሊከፍታት ማንም ገልጦ ሊያነባት እንደማይችል ሁሉ አካላዊ ቃል ክርስቶስን በማህፀኗ የተሸከመች ቅድስት ድንግል ማርያምም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ማኅተመ ድንግልናዋ የማይለወጥ የታተመች መጽሐፍ ነበረች። ክብር ይግባት ለኢሳይያስ ተገለጠች እና መጽሐፉ ለኢሳይያስ ይሏታል ሊቃውንት። የኢሳይያስ የታተመች ምን መጽሐፍ። እንደውም አባ ጊዮርጊስ እንዲህ ይላታል። እስቲ ገልጦ በሉ እስቲ ሊያነባት ሊያጥፋትም የሚችል የሌለ የታተመች መጽሐፍ ናት። በአርጋኖን ምስጋናው። አሁን ይሄ ሊቅ አባ ጊዮርጊስ በረከቱ ይደረብን። ተቀባዩ ያችን መጽሐፍ የተቀበላት ቅዱሱ ጻድቁ ዮሴፍ እንደሆነ በመጽሐፈ ምስጢር ላይ እንዲህ ይተረጉማል። ወንድሟ ሽማግሌ ወደሚሆን ወደ ንጽሕት ድንግል ዜና እንመለስ። የዳዊት ሴት ልጅ ወደ ዳዊት ልጅ ገባች። የማን ልጅ? የዳዊት ሴት ልጅ ማን ናት? ወለተ ዳዊት ድንግል ማርያም ናት። የዳዊት ልጅ የተባለ ማን ነው? ሽማግሌ ዮሴፍ ነው። የዋህ ርግብ ወደ የዋህ በግ ቤት ገባች። የተዘጋች መጽሐፍ ማንበቧን ወደማያውቅ ሰው ገባች። ነቢዩ ኢሳይያስ መጽሐፍን ለመጽሐፍ ሰጡት፣ እርሱም ማንበቧን አልችልም አለ ብሎ እንደተናገረ ይህም የታተመች መጽሐፍ በቅድስት ድንግል ይተረጎማል። የተሰጠችው ስጦታ ከቤተ መቅደስ ወደ ዮሴፍ ቤት በመስጠቷ ይተረጎማል። ማንበብ አይቻለኝም ማለት በስጋዋ ለመቀራረብ ጽንሷን ባለማወቅ ይተረጎማል። የተሰጠችው ዮሴፍ ናት። አላውቅም እንዳለ ጽንሷ የረቀቀ ምስጢር ነው ለዮሴፍ። ክብር ለዚህ ደብዳቤ ተቀባይ ለአረጋዊ ዮሴፍ። በጣም እኮ ይገርማል። በቃ አቅም የረቀቀ ነገር ነው። እንኳን ለዮሴፍ ለመላእክት ሁሉ ጭምር ምንድን ነው የረቀቀ ምስጢር ነው። አምላክ ሰው ሆነ፣ ሰው ምን ሆነ? በቃ ደብዳቤዋ መጽሐፏ ድንግል ናት፣ ታትማለች። ዮሴፍም ትረቅበታለች። ሊያውቃት ሊመረምራት አይችልም። ይችላል እንዴ? እንዲህ አስቡት እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር የት ነው ያለው? እንደው ትንሹ እሺ፣ አባታችን ሆይ ምድርን ለቆ ሰማይ አለ ማለት ነው አይደለም። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ፣ ከምስራቅ እስከ ምዕራብ ርዝመቱ አይባልም። ሁሉን የሚወስን ማን ነው? እግዚአብሔርን የሚወስን አለ? አሁን ዮሴፍ እንዴት ሊረቅበት እንደሚችል ልንገራችሁ እዚህ ላይ። አሁን እግዚአብሔር ምን አለ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ አለ ይላል። ሰማይ ምን ነው? በቃ እግዚአብሔር ቤት አጣሁ አለ። ምን ይደረግ? ምን ቤት አለኝ? በቃ ሰማይ ዙፋኔ ነው። ለካ እግዚአብሔር አንዲት ሰማይና አንዲት ምድር አስቀምጧል። እሷ ማን ትሆን? እስቲ ድገሙት። ሰማይ ዙፋኔ ነው አለ። ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን አልተቀመጠም። ምድር የእግሬ መረገጫ ናት አለ። 9 ወር ከ5 ቀን እግሯ አልተረገጣትም። ሰማይ ምድር የማይችለውን አምላክ መሸከም ምን ትለዋለህ? ሰማይ ወምድር ዘኢያገምሮ ይላል ያሬድ። እፎ እንጋ ማኅፀነ ድንግል ጾሮ። ሰማይ ምድር የማይችለውን አምላክ ምንኛ የድንግል ማርያም ማኅፀን ቻለው? እንጃ።
ጾረቶ በከርሳ ድጓ ላይ ነው። እንዘ ውእቱ ይጸውራ፣ የሚሸከማት በሎ አይሰማም ሲሆን ተሸከመችው። የሚሸከማት ማን ነው? ልጇ ነው እኮ፣ ዓለምን ተሸክሟል። የተሸከመችው ደግሞ ማን ናት? ተሸካሚዋን ተሸክማለች፣ እሱም ተሸክሟታል። ገብቷችኋል? ከርሰ ድንግል አለ አባ ጊዮርጊስ ዐብየ ወተለዓለ እምአየራት፣ ከአየራት በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማኅፀን አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ። ግራ ገባው ሽማግሌው። ይቺ የታተመች መጽሐፍ ናት፣ ደርሰዋለች። እንዴት ገልጦ ይረዳት? ድንግል ማርያም የታተመች መጽሐፍ፣ የኢሳይያስ መጽሐፍ ተቀባዩዋ የዋሁ አረጋዊው ዮሴፍ ነበረ። ምን ያድርግ? ያሬድ ስለዚህ ነገር ተደንቆ ድጓው ላይ ለዮሴፍ እንዲህ ያለ ምስጋና ቀረበ። ቅድም ሊቀ ጠበብት በደንብ ጥሩ አድርገው ስለ ዮሴፍ አዚመዋልና የድጓ ውስጥ ያሉት እንደዚህ ደግሞ እየተውጣጡ በሆረም መልኩ ቢዘጋጁ እጅግ ይገርማል። ምን ይላል? እስመ ፈተወ ንጉሥ ስነኪ፣ ንጉሥ አለ ደምግባትሽን ወዷልና። ማርያም ቡርክት ባረከኪ፣ የተባረክሽ ማርያም አመሰግንሻለሁ። ዮሴፍ አእመረኪ ከመ እሙ አንቲ ሰብሐ ድንግልናኪ፣ የአምላኩ እናት እንደሆነ አውቆ ድንግልናሽን አመሰገነ። ማ? ሽማግሌው ቅዱሱ ዮሴፍ፣ የመጽሐፉ ተረካቢ ዮሴፍ። በጣም የሚገርም ነው። ያዕቆብ ዘስሩግ የተባለ ሊቅ ደግሞ እንዲህ ይላል ስለ ዮሴፍ። እያደመጣችሁ ነው። እመቤታችን ማርያም አለ ለእኛ የተገለጠችው የወልድና የልደቱ ምስጢራት በውስጧ እንደተሰወሩ እንደታተመ ደብዳቤ ሆና ነው። እንደምን አይነት ደብዳቤ? አዎ፣ አካሏን እንደ ንጹሕ ብራና ቀረበች። አካላዊ ቃልም ስለ ራሱ እውነተኛ ማንነት ባህሪውን በስጋ ጻፈ። እናም እንዳልነው ወልድ ያ ቃል ሲሆን ይቅርታ ለዓለም ሁሉ የተላከባት መጽሐፍ ግን ድንግል ማርያም ናት። በጣም አይገርምም? እርሷ ይህን ደብዳቤ የሆነችው ከተጻፈች በኋላ ስለታተመች ሳይሆን መለኮት አስቀድሞ አተማት፣ ከዚያም ጻፈባት። የተነበበችው ሳትከፈት ነው። ምን ሳትል ነው? የሚገርም ነው። ምክንያቱም አብ አዲስና እጅግ ግሩም የሆነ ምስጢር በእርሷ ገልጧል። ታትማ ተዘግታ ተጠብቃ ወደ ኖረችው በመግባት አካላዊ ቃል በእርሷ አደረ። የድንግልናዋ ማህተም በአካሏ ነበረ ይላል። ክብር ለዚች እናት። ቃሉ ኢየሱስ ነው። መጽሐፉ ማናት? መጽሐፏ ማናት? መጽሐፏን ደግሞ ጭንቅ የሆነበት ለመረዳት ግራ የገባው ንጹሑ ጻድቁ አባት ማን ነው? ዮሴፍ። እስቲ በሉ። ደግሞ ስለታተመ መጽሐፍ አጭር ቃል ነግሬያችሁ ትምህርቴን ላብቃ። አልፋ እግዚአብሔር ከሁላችን ጋር ይሁን። ሁለት የታተሙ መጥፎ ደብዳቤዎች አሉ በመጽሐፍ ቅዱስ ላይ። አንደኛው ዳዊት የኦርዮንን ሚስት ተመኝቶ ሁለተኛ ሳሙኤል 11:15 ላይ ባሏ ኦርዮ የሚሞትበትን ለኢዮአብ ሰጥቶ ያስገደለውበት ሞት የተጻፈበት የክፋት ደብዳቤ አንደኛው ነው። ሁለተኛው ደግሞ አክዓብና ንግስቲቱ ኤልዛቤል ማንን ለመግደል ናቡቴ የሚገደልበትን የክፋትን ደብዳቤ አሽገው ሰጥተዋል። በሁለቱ ደብዳቤዎች ውስጥ የተጻፈው ሕይወት ነው ሞት ነው? ኧረ መልሱ። ግፍ ነው ወይስ መልካም ነገር ነው? ድንግል ማርያም ግን አረጋዊ ዮሴፍ የጠበቃት ድንግል ማርያም ግን የምን ደብዳቤ ሆና ተገለጠች? የሰላም፣ እስቲ በሉ፣ የሰላም፣ የፍቅር፣ የይቅርታ ደብዳቤ ሆና ስትገለጥ ሰላሙን የሰጠ ደግሞ ከሷ የተወለደው ወሃቤ ሰላም ክርስቶስ ነው ማለት ነው። ዮሴፍ ደግሞ የዛ ሰላም ተካፋይ ሆኖ ተገልጧልና በጣም በሚገርም መልኩ ሊቁ የአብ ምስጢር የተጻፈባት ደብዳቤ እርሷ ናት ይላል። የአብ ምስጢር በሉ እስቲ፣ የተጻፈባት ደብዳቤ እርሷ ናት። ያቺ ደብዳቤ ምንድን ናት? የታተመች ናት አይደለ? የታሸገች ናት። በቃ ድንግል ማርያምም ማኅተመ ድንግልናዋ የማይለወጥ ዘላለማዊት ድንግል ናት። እስቲ በሶስት ምሳሌ ላስረዳችሁ፣ እናንተ በሚገባችሁ ቀለል ባለ ቀለል ባለ። ለምሳሌ እኔ እናንተ ፊት ብቆም ወይም እናንተ እኔ ፊት ብትቆሙ የኔን መልክ ምናችሁ ውስጥ አየዋለሁ? አይናችሁ ብሌን ውስጥ። አይናችሁ ግን ፈሷል። በጣም ጥሩ። እሺ፣ ሌላ ሴቶች በተለይ ደግሞ ጠዋት ተነስታችሁ የመጀመሪያ ጓደኛችሁ ሰላም ትላላችሁ፣ መስታወታችሁ አይደለ? ሴቶች ያው ውበት ስለተሰጣቸው ቢያዩ አይገረሙ። የወንድ ነው ዝም ብሎ መስታወት ላይ የሚሆን፣ ወንድ እንኳን ወንድ ለውበት አልተመረጠም አይደል?
እና ፊታችሁን መስታወት ውስጥ ታያላችሁ። መስታወቱ ተሰንጥቋል። ኧረ ንገሩኝ። ፀሐይ ጠዋት በመስታወት ውስጥ ትገባለች። መስታወቱ ተዘግቷል፣ ተሰንጥቋል። አራተኛ ላብ ከግንባራችን ይፈሳል። ግንባራችን ተተርትሯል። እነዚህ እንኳን ይላል ግዙፍ ሲሆኑ የርቀትን ስራ ይሰራሉ። ረቂቅ ዘእምረቂቅ የሆነውም ጌታ የታተመች መጽሐፍ ድንግልናትና አካላዊ ቃል ማኅተመ ድንግልናዋን ሳይጥስ ተጸንሶ ሳይጥስ ተወለደ። ደብዳቤዋን የጠበቀ አረጋዊው ዮሴፍ ነው። ይህ ደብዳቤዋ ተቀባይ። ስለዚህ ያሬድ እንዲህ ይላል። በጣም በጣም እንደው ሳነብ ደንቆኝ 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 ትላንት የያሬድን ድርሰት ለማንበብ ሞከርኩኝ እና እንዲህ የሚል አገኘው። ፀሐይ ዘሙጣሕያ ከዋክብት መላትሕያ ወወርኅ ታሕተ እገሪሃ ዮሴፍ አእመራ ከመ እሙ ለዘፈጠራ ገሊላ ታፈቅራ ናዝሬት ታከብራ። እስቲ አብረን እንበል። መደረቢያዋ በሉ እስቲ። አይሰማም። ፀሐይ ነው። ጉንጮቿ ከዋክብት ናቸው። ጨረቃም ከእግሮቿ በታች ነው። ዮሴፍም የፈጠራት ፈጣሪ እናት እንደሆነች አወቃት። ገሊላ ትወዳታለች፣ ናዝሬትም ታከብራታለች። ክብር ለዚች እናት። በጣም ሲደንቅ በጣም በጣም እኮ። እና ዮሴፍ በቃ ለዚህ ነው ሊቃውንት ምን ይሏታል? የፀሐይ ጽድቅ ሰረገላ ይሏታል። እመቤታችንን በሰረገላ ፀሐይ ይመስላሉ። ፀሐዩ ማን ነው? ማን ነው? ይሄን ፀሐይ ደግሞ ለማገልገል የተመረጠ ማን ነው? ዮሴፍ። ስለዚህ ምን ይሉታል? መልኳን አላወቀም። በቃ በጣም እኮ ሙሴ ለምሳሌ ዘጸአት 34:30 ላይ ከእግዚአብሔር ጋር ተነጋግሮ ሲመጣ ፊቱ ያበራ ነበር። ምኑ ያበራ ነበር? ትንሽ ብርሃን እግዚአብሔር ጠብ አደረገበት። እስራኤል ፊቱን ማየት አቅቷቸው ተገልበብ ለነ፣ አረ ሙሴ ተሸፋፈን ይላሉ። እና ፊቱን እንዲህ ተሸፍኖ ነበር የሚያወራው። ምኑን ማየት አቅቷቸው? አረ መልሱ። ሙሴ ኃላፊ ብርሃን ነው እግዚአብሔር ጠብ ያደረገበት። ድንግል ማርያም የተሸከመችው እውነተኛውን ፀሐይ ነው። አልተቃጠለችም፣ አልተቃጠለችም። አይ ዮሴፍ እና ፀሐይ እንዲህ እስቲ አሁን በሳይንሱ ልንገራችሁ። ፀሐይ ናት መሬት ትልቅ? ፍጠን ፍጠን ፍጠን። እንግዲህ astronomer ም ሰው ስለሆንኩ ልንገራችሁ። 300,000 ጊዜ ፀሐይ ምድርን ትበልጣለች። በዓለም የሚፈራው መሳሪያ ምንድን ነው? ኒውክለር። እስቲ በሉ ድገሙት። ራሻ ወደ 7000 ኒውክለር አላት። አሜሪካ ከ5000 በላይ ኒውክለር መሳሪያ አለ። እንዳይተኩሱ እንጸልያለን። ቢሊየን ሰው ነው የሚያልቀው። ቀላል አይምሰልህ። እንደ ቀልድ አይደለም። የጦር ዜና በጣም ከባድ ነው። በአንደኛው የዓለም ጦርነት 28 ሚሊየን ሰው አልቋል። በሁለተኛው የዓለም ጦርነት 60 ሚሊየን ሰው አልቋል። አሁን አይጀመር እንጂ ቢጀመር ቢሊየኖች ነው የሚረግፉት እንደ ቅጠል። መሳሪያው ከባድ ነው፣ እንደምታስቡት አይደለም፣ ከባድ ነው። እየሰማችሁ ነው። አሁን ወደ እመቤታችን ለመምጣት ነው በጣም እዚህ ውስጥ የምገባው። አሁን ለምሳሌ ፀሐይ ከኒውክለር ጋር እናነጻጽራት ትፈልጋላችሁ? እሺ፣ ባናነጻጽራትም አልበርት አንስታይን ምን ይላል? አንድ ቦታ አስተምሬዋለሁ። ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም፣ አራተኛውን አውቃለሁ። ስንተኛው? አራተኛው ሊሆን የሚችለው ጦርነቱ አለ ahead of his time ነው። ይቅርታ ቀላቀል፣ ከጊዜው ቀድሞ አይቷል። በእንጨትና በድንጋይ ነው ጦርነቱ አለ። ምን ማለቱ ነው? ሶስተኛው በኒውክለር ነው አይደል የሚሆነው? ኒውክለር ከተተኮሰ የምታየው ህንፃ የለም፣ አይዞ የለም፣ የምታየው ፎቅ ሁሉ የለም። ተደርምሶ ሰዎች አልቀው የተረፉት እንደ ቃየል ዘመን ወደኋላ ተመልሰው የሚፋለሙት በምንድን ነው? ስለዚህ ከባድ ነው፣ ኒውክለር ነው። ግን ፀሐይ ወደ 100 ሚሊዮን ኒውክለር ቦምብ የሚያህል ኃይልን በሰከንድ ውስጥ reaction ታደርጋለች። ሃይድሮጅንን ወደ ሂሊየም። መላእክት እንኳን ይላል ማየት ተስኗቸው ነበር ይላል። የመጀመሪያዋን ያውም ቀንሶላት እምነ ብርሃን ብርሃነ መጠነ አሐቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ግናይ ለክሙ ይላል። ከፍሎ ነው። አስቡት እስቲ ፀሐይ የ3 ደቂቃ ኃይሏ የምድርን ውቅያኖሶች ያተናል። 6 ደቂቃ ብትመጣ መሬታችን ግልብጥብጧ ይወጣል። እግዚአብሔር ባወቀ ምንን አራቀ? ድንግል ማርያም እኮ የተሸከመችው ፀሐይን ሳይሆን የፀሐይን ፈጣሪ። ክብር ግባት እናታችን አልተቃጠለችም። ፀሐይ አይደለም የፀሐይን ፈጣሪ። እንዲህ አስባችሁታል? አሁን ጧፍ የምታበሩ ሴቶች ያለው እዛ ጋር እስቲ ወንድ፣ አንቺ ወንድ አይደለችም ሴት ነሽ ለካ። ጣትሽን እስቲ እዛ ጋር ሁለት የበራሽ እጅሽን ክተቺ እና ሽልማት ልስጥሽ። 1 ደቂቃ እኮ ናት። 200 ብር ልስጥ።
አትስማሚ? እሺ 1000 ለአንድ ደቂቃ እቺ ጧፍ ተመልከቱ። ጣታችንን ጧፍ እሳት ላይ እንኳን ለአንድ ደቂቃ ማድረግ አንችልም። ድንግል ማርያም እኮ የተሸከመችው እሳት ሚካኤል ማይቀርበው፣ ገብርኤል ማይቀርበው፣ ኪሩብና ሱራፊ እንዳይቃጠል ክንፉን የሚዘረጋለትን ታላቁን እሳት ተሸከመች፣ አልተቃጠለችም። ፀሐዩን ተሸከመች፣ አልነደደችም። ዮሴፍ ያያል፣ በቃ ይሄንን ምስጢር ያያል። አይ ይህ ቅዱስ አባት ከዚህ ምስጢር ተሳታፊ ነው። በቃለ ኃይሉ ይላል ያሬድ ድጓን ትንጥቀስ በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ እበዩ ሙሴ ዘርዕደ እሞ ወላዲቶ ኮነቶ ገሃደ። ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ክረምት በረዱን የሚፈረካክስ ነዲዱን እሳት ድንግል ማርያም በማህፀኗ ተሸከመችው፣ እናቱን ወላጁን ሆነችው። ዮሴፍ ደግሞ የተደነቀ ንግስቱን ማየት ጀመረ። ክብር ለዚህ አባት። ይሄ አባት ነው እና እኔ ቅዱስ ያሬድ እንደው ያለው ቃል እጅግ ይገርማል። ገሊላ በሉ እስቲ አይሰማም። ትወዳታለች፣ ናዝሬትም ታከብራታለች። የዚህ ቤተክርስቲያን ስም ምንድን ነው? ደብረ ገሊላ ነው አይደል? ገሊላ ታፈቅራ፣ ደስ ይበላችሁ፣ ገሊላ ታፈቅራታለች። እነ ሊቀ ጠበብት ይሄንን ደግሞ እየቋኙ ባቋቋሙ በወረቡ ብታሳምሩት ደግሞ የበለጠ የበለጠ የቁም ዜማውን ወደዚህ ወደ ጸናጽሉ መልሶ ደግሞ ለክብረ በዓሉ እንዲህ አይነት ግሶች ደግሞ እያስገቡ በጣም በሰላሙም በምኑም የጸፉ ቢያምር አቤት። ገሊላ በሉ እስቲ ታፈቅራ ናዝሬት ታከብራ። ዮሴፍ ደግሞ የፈጣሪው እናት እንደሆነች ምን አለ አወቀ። ክብር ለፀሐይ ጽድቅ ሰረገላ ለተመለከተው ለአረጋዊ ዮሴፍ። በመጨረሻም በአንድ ደቂቃ ውስጥ ቤት አሁን ፀሐዩ መጣ። እስቲ በሉ ጨረቃዋ ደግሞ ማናት? ስርዓተ ሰማይ ተሰራ በዲበ ምድር ይለዋል። እንደው ዮሴፍን ሲያነሳ የሰማይ ስርዓት ምድር ላይ ተሰራ። ምን ላይ ተሰራ? ቤተልሔም ሰማይን መሰለች አለ። በሰማይ ምን አለ? ፀሐይ እስቲ በሉ ጨረቃ፣ ከዋክብት። እንደ ፀሐይ ማን ሆነ? ኧረ ተናገሩ። ኢየሱስ ክርስቶስ ፀሐያችሁ። እንደ ጨረቃስ? ሙሉ ጨረቃ ድንግል ማርያም ናት። አንድ ቀን እስቲ መጥቼ ስለ ጨረቃና ስለ እመቤታችን ላስተምራችሁ እችላለሁ። ንጽጽር አላቸውና ያቺ ሙሉ እንደሆነች ማኅተመ ድንግልና ያልጎደለች ማን መጣች? እመቤታችን። እንደ ከዋክብት ደግሞ ማን ተገኙ? መላእክት። እስቲ በሉ። አሁን ልብ አድርጋችሁ ተመልከቱ። ቤተልሔም ውስጥ ዳርና ዳር ምን አለ? አህያ በሉ እስቲ። ሌላስ? ላም። ዮሴፍ ስንተኛ? ሶስት። ቆይሽ ላም አንድ በሉ ቁጠሩ። አህያ፣ ዮሴፍ፣ ሰሎሜ በድምሩ ስንት ሆኑ? አራት ሆኑ። እና አባ ጊዮርጊስ ሲያደንቅ ምን ይላል? እኔ ያለ የከብቶቹን በረት አለ እንደው የጽርሐ አርያም ይመስለኛል። በሰማይ በዙፋኑ ዙሪያ አርባዕቱ እንስሳ እንዳሉ ቤተልሔምንም ስመለከት አለ ዮሴፍን አየዋለሁ፣ ሰሎሜን ዳር ሆና አያታለሁ፣ አህያውን እመለከታለሁ፣ ላሙን እመለከታለሁ። ስንት ነገር። አይ ዮሴፍ ከኪሩብ አንዱ ነው። በረከቱ ይደርብን። ስለዚህ በከተማችን በአዲስ አበባ ዮሴፍ የመጀመሪያው ነው አለ። እዚህ ከዚህ በላይ አይቼ ሰምቼ አላውቅም። እና ስለዚህ የሕይወት ዛፍ ጠባቂ ነው ማለት ነው። እዚህ ቦታ ያለ ማን ጠባቂ? የሕይወት ዛፍ በሉ እስቲ ጠባቂ፣ የተቀደሰችውን የታተመችውን መጽሐፍ በአደራ የተቀበለ ታማኝ በጎ መልካም አገልጋይ ማን ነው? ቅዱስ ዮሴፍ። በረከቱ ይደርብን። ስለዚህ እኔም ዛሬ በተቀደሰው ደብረ ገሊላ ነው ደብረ ናዝሬት፣ ናዝሬት ታፈቅራ ገሊላ ታከብራ ነውና ደብረ ናዝሬት መጥቼ ለማገልገል በመብቃቴ ደስ ይለኛል። እንደውም የኔ መምህር ድሮ እዚሁ ቅርብ ነበሩ። ሊቀ ሊቃውንት ታፈሰ መጻሕፍተ ሊቃውንት አቡሻር ያስተማሩኝ ዘመዴ ነበሩ። እዚህ እናንተ አጥቢያ ነበሩ፣ እየመጡ ያስቀድሱ ነበር አይደል? ታውቃቸዋላችሁ። አሁን በሕይወተ ሥጋ የሉም እና በረከታቸው እንግዲህ ደርብን። እዚህ ስመጣ እሳቸውን ማንሳት ማሰብ ግድ ስለሆነ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱስ ዮሴፍ በረከት ይደርብን። ወስብሐት ለእግዚአብሔር።